እሺ በቃ በኋላ እንገናኛለን። እሺ ደውላለሁ።
እውነት ነው ስሰጥሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ።
እንዴ ምን ሆነክ ነው? እስቀና በል። ምንድን ነው የሆንከው?
ሰላም ሰላም ሰላም፣ ውድና የተከበራችሁ የኤላ ክሪስ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነን። ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ እና ዛሬ ዴቭን አገኘዋለሁ። አንድ የምወዳት ልጅ አለች፣ ፋርማሲስት ናትና በተደጋጋሚ ፍቅሬ ልገልጽላት እየፈለኩ በጣም ይከብደኛል እና ዛሬ ዴቫን ይዤ በቃ በእሱ አስተባባሪነት ያለውን ነገር እስቲ fix አደርጋለሁ ብዬ አስቤያለሁ። አሳውቃታለሁ ያለውን ነገር ብያለሁ እና ትንሽ ደንግጫለሁ፣ ፈርቻለሁ ማለት ይቻላል ቤተሰቦች። እና ብቻ አላቅም ምን ሊፈጠር እንደሚችል፣ የከፋም ጥሩምም መጥፎም ነገር ልትለኝ ትችላለች። የእሷ ንግግር አላቅም። ብቻ ቤተሰቦቻችን አብረን የምናይ ይሆናል። እንዲሁም ዴቫ እየመጣ ነው። አሃ ዴቫ አማን ነው፣ ሁሉ ሰላም
አማን ነው፣ አለሁልህ። እና ልጅቷ ጋር እንሂድ። ያው family ዎች ብዙ ነገር ነው ያወራኝ። የሆነች ልጅ አለች ፋርማሲ ውስጥ የሚሰራ ዶክተር ነች። መርፌ እዚህ ጋር መወጋት ብቻ ነው የቀረው። ማለት ምንም ዝም ብሎ ይሄዳል። በቃ ዝም ብሎ ነው መድኃኒት የሚገዛት በጣም ስለሚወዳት ማለት ነው። እና ልጅቷ ደግሞ አንዳንዴ መርፌም ትወጋለች መሰለኝ፣ I don't know። አንድ ቀን እንደውም እዚህ ጋር በቃ ሉጋክ ስትለው ነበረና ብቻ ታዩዋታላችሁ።
ስሜቱ ቤተሰቦቻችን አልገባችሁም እናንተ፣ ለዛ ነው አሁን እንገባና የምትለውን ነገር እንትን እንበል ቤተሰቦቻችን።
ስሜቱ ከባድ ነው። አንድ ላይ የምናየው
ያው Intro ንም የጀመርነው ፋርማሲው የምሰራበት ከጎን ነው።
አትፍራ፣ በቃ እኔ ይዤ እገባለሁ።
Intro ን የጀመርነው እዛው አካባቢ ነው። ካሜራ ተከተለን ማለት ነው። ገብተን ያለውን ነገር እናወራለን። አረ እኔ ግን ዴቫ ፈርቻለሁ። በጣም ነው የፈራሁት።
አይደለም አትፍራ፣ ችግር የለውም።
አንተ ስሜቱ አልገባህም።
ምንም ችግር የለውም። እግዚአብሔር
አንተ ግን በደንብ ታስረዳልኛለህ ማለት እኔ ትንሽ እፈራለሁ።
አያስፈራም። አይ
እንዴት አለሽ?
ሰላም ነው።
እግዚአብሔር
አንተ እውነትህን ነው። ልጅቷ ቆንጆ ነች። የምር ሰላም ናቸው።
አረ እኔ መድኃኒት ፈልጌ ነው የመጣሁት። ፓራስታሞል አለሽ? ፓራስታሞል ስጪኝ እስኪ።
ኧረ እባክህ ችግር የለውም።
እንዴ
ፓራስታሞል ፈልጌ አይደለም፣ ሁሌ መድኃኒት ነው እየመጣ ይገዛሻል። ታውቂው ይኸውልሽ
አንዳንዴ ጊዜ ጊዜ እየመጣ ይገዛኛል።
ይገዛሻል። አይ በቃ ታውቂዋለሽ?
አዎ አውቀዋለሁ። ብዙ ጊዜ ይመጣል እዚህ።
እና የሆነ ነገር
ኧረ ፓራስታሞል ወስደን እንሂድ።
አይ ፓራስታሞል እስካሁን ገዛሃት። አሁን ደግሞ እውነቱን ለመናገር ነው የመጣነው እና ልጁ በጣም ነው ለአንቺ ስሜት አለው። በጣም ነው የሚወድሽ። በጣም የምሬ ነው የምልሽ። እውነት በዚህ ጋር ሲያልፍ ሁሌ በቃ ስለ አንቺ ብዙ ነገር ነው የሚያወራኝ እና ብዙ መድኃኒት ገዝቶሻል።
አዎ።
እና በቃ ያው እንግዲህ ስላለው ነገር ተነጋገሩና በጣም ለአንቺ ስሜት አለው። በጣም ይወድሻል። ብዙ ጊዜ መድኃኒቶችን መጥቶ የማይሆን መድኃኒቶችን ይገዛ ነበረ እና ያው መድኃኒቶችን እያመጣ ቤት ከምሯቸው በጣም ተከማችተዋል እና ቢያንስ ፍቅሩን ተቀበዩ። ለአንቺ የሆነ ልዩ ቦታ አለው ምናምን። በዚህ ጋር ራሱ ብዙ ጊዜ ነው የሚያልፈው። እንዴት ቆይ አንቺ መርዳት ይናቅትሻል?
አይ ብዙ ጊዜ መድኃኒት ስለሚገዛ ለሰው የሚገዛ ይመስለኛል። ማለት የራሱ ተጠቅሞ ጨርሶት ነው ብዬ አላስብም። ለሰው እየገዛ እንደዛ ምናምን ነው የሚመስለኝ።
አዎ አይ እኔ ደግሞ ከማወራ እስኪ እናንተ አውሩ ተነጋገሩ አይሻልም? እዚህ ከመሀላችሁ ወጥቼ እናንተም ግን ብትነጋገሩ ይሻላል።
ኧረ አንተ እያለ ብናወራ አሪፍ አይመስልህም?
እኮ አውራት እና እዚህ ጋር አሁንና እንደው አውራት አንዳንድ ነገር በላት ምን ችግር አለ? አይሻልም?
ስራ አሪፍ ነው። እንደውም ሰሞኑ ምናምን እመላለስ ነበር እና ሌላ ሰው ነበር እየሰራ የነበረው ምናምን እና በተደጋጋሚ ስመጣ አንቺን አላገኝሽም ነበር እና ያው ከዚህ በፊት መድኃኒት የተለያዩ እቃዎች ምናምን ገዛ ነበር እና ያው ማለት ለመናገር ትንሽ ይከብደኛል እና ለአንቺ feeling አለኝ የተለየ ስሜት ማለት ሰው አታፍቅር ማለት አይቻልም እና ለአንቺ ለየት ያለ እንዴት እንደምናገር አላውቅም እና feeling አለኝ።
ምነው ይሄን ሁሉ መድኃኒት ስትገዛ አትናገርም ነበረ? ያለህን ስሜት ብዙ ጊዜ ነው የተመላለስከው እዚህ።
አዎ እሱ
አዎ በጣም ተመላልሷል።
አዎ
እኮ አሁንም እኮ ማለት ነው ከቁጥጥር ማለት ከአቅሜ በላይ አእምሮዬ ሊፈነዳ ሲደርስ እሱ ጓደኛዬ ነው እና ጠርቼው ያለውን ነገር በቃ ማለት እኔ መናገር ስለፈራው እሱ ባለበት ያለውን ነገር ብናወራ ምናምን ብዬ ትንሽ ተሸማቀቄ ነው። እና ለአንቺ ለየት ያለ አመለካከት አለኝ እና በጣም ትልቅ ቦታ አለሽ እኔ ውስጥ ማለት ነው። እና እንዴት ነው፣ ፍቅሬን ትቀበኛለሽ ወይስ?
አዎ፣ በጣም ነው የምወድሽ።
ይሄ አሁን ላይ ይሄ ከባድ ጥያቄ ነው።
ምን ይከብዳል?
እንዴ ለምን አይከብድም? ዛሬ እኮ ነው እንደዚህ ያለ ነገር የነገረኝ። ከዚህ በፊት customer ኤ ነው፣ ብዙ ጊዜ ስለሚመጣ እንደዚህ ያለ ሀሳብ እኔ ማለት የእሱ ውስጥ ነው ያለው እንጂ እኔ ጋር የለም። ገባክ?
ያው ቀስ እያለ ይመጣል። ችግር አለ። አንቺ አብረሽ ብትሆኚ ትቀበይ ማለት ለአንቺ ብሎ ነው እንግዲህ እንደዛ ሲመላለስ የነበረው አይተሻል። እነዛ መድኃኒቶችን ሲገዛ የነበረው እና በጣም ነው የሚወድሽ የምር። እኔ አብራችሁ ብትሆኑ ደስ ይለኛል።
Even እኔ በቃ አንቺ ስትውጪ ራሱ ማለት ነው እኔ ሳልነግርሽ በደንብ እከታተልሽ ነበረ። የምትኖሪበትን አካባቢ ራሱ አውቃለሁ።
እንዴ ይሄ መሀል እኔን ተከታትለህ ለምን ይሄን ብሎ አስፈለገ?
ያ ፍቅር ነው። አሁን ለምሳሌ ስትሄጂ በየቦታው የሆነ ወደ ቤትም ስትሄጂ ምናምን የሚከተልሽ አንቺ ለማናገር ስለፈለገ ነው እንጂ ሌላ ነገር አይደለም።
አይ ይሄ ሁሉ እስከ ቤቴ መከተል አይጠበቅበትም እኮ፣ ያለውን ነገር መናገር ይችላል እዚህ ጋር።
ያው ብትናገር ኖሮ አየህ እስካሁን ትረዳክ ነበር። አየህ
እኮ አሁንም እኮ ቀኑ አልረፈደም። ያለውን ነገር ያው አሳውቅሻለሁ እና even በቃ እስከ ዛሬ ድረስ ያመንኩት ይበቃኛል እና እኔ ለየት ያለ አመለካከት ላይ አንቺ ያለኝ እንድትረጂኝ እፈልጋለሁ።
ግን ፍቅር የያዘክ እንኳን አትመስልም እኮ።
ምን?
ፍቅር የያዘክ እንኳን አትመስልም።
እንዴት ማለት?
አይ normally ስትመጣም ፈለገ መድኃኒት ፈለገ የመጣ እንደዛ ነው የሚመስለው።
ሁኔታው እኮ በሰዓቱ ስመጣ እንደዛ ሊመስል ይችላል። ግን እኔ በቃ እንዴት ማሳየት ያለብኝን ነገር እስቲ በስነ ስርዓት ግልጽ በሆነ መንገድ ለማስረዳት አንቺንም አልሞከርኩም። ግን በቃ ዛሬ በቃ ከአቅሜ በላይ ነገርኩሽ እኮ ቅድም እና በጣም ለአንቺ ለየት ያለ አመለካከት ስላለኝ ነው ስራሽ ቦታ ድረስ መጥቼ በቃ ገባሽ አይደል እንደምወድሽ ለአንቺ ትልቅ ቦታ እንዳለኝ ለማሳወቅ ከጓደኛዬ ጋር የመጣሁት ማለት ነው። እና ተረጂ፣ እኔ በቃ ከአንቺ ጋር መሆን እፈልጋለሁ እና ፈቃደኛ ከሆንሽ ፍቅሬን ብትቀበይ ደስ ይለኛል።
እኔ ይሄንን ልቀበል አልችልም። ገባህ? አንድ ቀን በዚህ case አስቤ አላውቅም።
ለምንድን ነው የማትቀበይኝ?
አንተ እንደዚህ ያለ ነገር በውስጥ አለ ብዬ ስላላሰብኩ እሺ ልልህ አልችልም።
እኮ አሁን ነግሬሽ ወይ የምታስቢበት ቀን ልስጥሽና እንትን በይ በቃ ማለት እኔ እስከ ዛሬ ድረስ ነገርኩሽ እኮ ለአንቺ ዛሬ ነው የነገርኩሽ እንጂ ከዚህ በፊት በተደጋጋሚ ስመጣ አንቺ እንደ customer ነው even እየቀረብሽኝ የነበረው ማለት ነው። Still አሁን ድረስ ከነገርኩሽ ሰዓት ጀምሮ ሌላ አመለካከት አይምሮሽ ውስጥ ሊፈጠር ይችላል፣ አላውቅም።
የዚህን ያህልም እኮ እንደዚህ ለአንቺ በጣም ጥሩ ስሜት ነው ያለው። ይወድሻል፣ ያፈቅርሻል። በአንቺ ምክንያት ብዙ መድኃኒቶችን ገዝቷል። ገብቶሻል አይደል? እና ወለ ደንበኛ ምርጥ ደንበኛ ነው እሷ እና ይሄንን ማለት ይወድሻል፣ ተቀበዩ። Normal ነው፣ ምንም ማለት አይደለም። ገባሽ አይደል? እኔ ያው በመሀል መግባት ትንሽ ከአቅሙ በላይ ስለሆነ እንጂ የገባሁት አልገባም ነበር።
ዛሬ መጥቶ እሱ ወድሻለሁ እንደዛ እንደዛ ስላለ እሺ ልለው አልችልም።
በተደጋጋሚ እዚህ የመጣው እዚህ ፋርማሲ አንቺን ለማግኘት ብዬ ያልሆኑ መድኃኒቶች ስገዛ ቆይቻለሁ እና ከዚህ በኋላ እንደዚህ ማድረግበትን መንገድ አይኖርም። ማትቀበይኝ ከሆነ እኔ ራሴ ላይ የምወስደው እርምጃ የከፋ ነገር ሊሆን ይችላል።
ራሱን ነው የሚያጠፋው።
እንዳትጸጸቺ፣ እንዳትጸጸቺ። ዴቫ እንሂድ በቃ።
እኮ አሁን የማይሆን መድኃኒት ወስዶብሽ እንግዲህ የሆነ ነገር ቢሆን አንቺ ነው የምትጠይቂው ማለት ነው። የምሬን ነው የምልሽ። በአንቺ ፍቅር ድፍት ሲል አሁን ይሄ ልጅ አያሳዝንሽ?
እንደዛ እንኳን አያደርግም።
ለምንድን ነው የማላደርገው?
በንግግር እንፈታለን ያለውን ነገር ነው።
በንግግር እኮ አስረዳሁሽ እኮ።
ከጎኑ ሁኚና ያለውን ነገር በቃ አብርሽ ተረጁ፣ ከጎኑ ሁኚለት። አንዳንድ ነገሮችን ገባሽ የሆነ መካፈል ጥሩ ነው። By the way አታውቂም ከዚህ በፊት እሱ?
አንዴ በደንብ ነው የማውቀው። ቲክቶክ ላይ አውቀዋለሁ እና እዚህ ብዙ ጊዜ ይመጣል እኮ።
አንቺን ብሎ ማነው መድኃኒት ሊገዛ መድኃኒት ሊገዛ ግን መድኃኒት ሊገዛ አይደለም የሚመጣው የእውነት በቃ ካላየሽ አንቺን ልጁ ትንሽ የሚተኛ ራሱ አይነት አይደለም።
አይ፣ መድኃኒት አዎ፣ እኔ
በቃ እኔ መድኃኒት ሊገዛ የመጣ መስሎሽ ካሰብሽ ተሳስተሻል። አንቺን ለማየት ነው ይህ ሁሉ ነገር የሚያደርገው እና አሁንም በቃ ከአቅሙ በላይ ሲሆን ነው እና አትፍራ ብዬ ገፍቼው የመጣሁት እና ከዚህ በኋላ ደፋር እንዲሆን አድርጊው። በቃ ከወገ ምንድን ነው አንቺ ተግባቡ እ
አስብበት ላሳውቀው።
ያው አንድ
ለምንድን ነው የምታስቢበት? እኔ እስከ ዛሬ ድረስ እኮ እኔ በጣም
አይ ላስብበት ካለች አንድ ሁለት ቀን ስጣት፣ ምን ችግር አለ?
ኧረ no፣ እንደዛ የሚባል ነገር የለም። እኔ አሁኑኑ እንድነግረኝ የምፈልገው ገባሽ አይደል? እኔ ገና 2 ቀን የምታገስበት የሆነ እንትን የለኝም። በቃ ገባሽ አይደል? እኔ አሁን ነገር
አይ ታስብበት። አሁን ለምሳሌ 2 ቀን ስጣት፣ የሆነ የሆነ ቀን ስጣትና አሰባበት አሰላስላበት። ሴት ልጅ ነች። ሴት ልጅ እንደመሆኗ መጠን ደግሞ ማሰብ ያስፈልጋል። ቆንጆ ነሽ፣ ታምሪያለሽ፣ መልከ መልካም ነሽ። ጥሩ ልጅ ነው የመረጠው። እኔ by the way ደግፌዋለሁ። ግን እኔ ከመሀላችሁ ልውጣና ተነጋገሩ እስኪ አውሩ፣ ስለ ሁለታችሁ ተነጋገሩ። ምናልባት እኔ ከመሀላችሁ ኖሬ ከሆነ የልባችሁን ልገልጹ አትችሉም። ስለዚህ ጊዜ ልስጣችሁና አውሩ፣ ተነጋገሩ አይሻልም? እና እባክሽ ወንድሜን አታስከፊብኝ። እሺ እማ የኔ ቆንጆ ነሽ። እና እሱም እንደዚህ አይነት መቀርቀሪያ የሆነ ወንድ አይገኝም በአሁኑ ጊዜ፣ የበር መቀርቀሪያ ነበር። Please ለማንኛውም እንዳታስከፊ እሺ። አውሩ እስኪ።
አሁን እሱ ሄዷል። እሺ ነፃ ሆነህ ማውራት ትችላለህ።
እሺ እኔ ታውቂያለሽ እንድትረጂኝ ብቻ ነው የምፈልገው። ማለት እስከ ዛሬ ድረስ ተጎድቻለሁ። ጉዳቴን አሁን ስነግርሽ ላትረጂ ትችያለሽ እና እኔ በጣም ነው የማፈቅርሽ። ገባሽ አይደል? በጣም እወድሻለሁ። ለአንቺ ልዩ ቦታ አለኝ እና ፍቅሬ እንድትቀበይ ነው የምፈልገው። ማለት እንዴት እንደምነግርሽ አላውቅም። በቃ እኔ ለአንቺ ትልቅ ቦታ አለኝ። እወድሻለሁ፣ አፈቅርሻለሁ እና በቃ
በቃ አትጨናነቅ፣ ችግር የለውም።
አትጨናነቅ ስትይ?
ማለቴ ከጊዜ በኋላ እንፈታዋለን። ነገሮችን ቀለል አድርገን።
እንዴት ላቅልለው? ማለት እስከ ዛሬ ድረስ የከበደኝን ነገር ቢያንስ አሁን ትንሽ በቃ ቀለል አለኝ። በቃ እኔና አንቺ ስንነጋገር እና ያለውን ነገር please ተረጂ። ማለት አሁን ስለ እኔ ባህሪ ቀርበሽኝ እስካልሆነ ድረስ ልታውቂ አትችይም። ግን እኔ በቃ ከዚህ በኋላ በቃ እወድሻለሁ ቀሪ እድሜን ሙሉ ማለት ነው። በቃ ስንከባከብሽ እኖራለሁ።
እሺ አይ።
እየቀለድሽ አይደለም? የምርሽን ነው?
የምሬን ነው።
የምርሽን ነው? ጌታ እያሾፍሽ ምናምን እንዳይሆን የምር።
እያሾፍኩ አይደለም፣ የምሬን ነው።
ወይ እኔ አሁን ለጊዜው እንድሄድ ብቻ ምናምን ፈልገሽ ሳይሆን ገባሽ አይደል? በቃ እኔ ታውሬ ይሁን አላውቅም፣ ብቻ በጣም እወድሻለሁ። የምር ቃል ግቢ። የምርሽ ነው?
የምሬን ነው።
እና ፈቃደኛ ከሆንሽ ቤተሰቦችን የማስተዋወቅሽ ይሆናል። ስንት ሰዓት ነው ዛሬ ከስራ የምትወጪው?
እኔ አመሻለሁ።
ግልጹን ስነግርሽ ከዚህ በኋላ ማለት አብረን እንድንኖር እፈልጋለሁ። ምሳ በልተሻል? ካልበላሽ እንደውም እየበላን ብናወራ ደስ ይለኛል።
እኔ አልችልም፣ ስራ አሁን ትቼ መሄድ አልችልም።
የሚተካልሽ ሰው የለም?
የለም።
እሺ፣ ስንት ሰዓት ከስራ ትወጫለሽ?
አምሽቼ ስለምወጣ አልችልም።
እንደዛ ከሆነ አሪፍ። ብቻ እኔ የምልሽ ነው በቃ ከዚህ በኋላ ማለት አብረሽኝ ከጎኔ እንድትሆኝ እፈልጋለሁ። የምሬን ነው የምልሽ ማለት ነው። እና ትልቅ ቦታ ለአንቺ ያለኝ አላቅም እንዴት እንደምነግርሽ ብቻ እወድሻለሁ በጣም። እኔ አሁን ለአንቺ ትልቅ ቦታ አለኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ እና ከዚህ በኋላ እንድትለይኝ አልፈልግም። እና አሁን ራሱ ራሴን በጣም እያመመኝ ነው እና ያዞረኛል አልፎ አልፎ ይገርምሻል።
ሁሌም ነው?
ኧረ አልፎ አልፎ ነው ትንሽ እና ብቻ እንድትለይኝ አልፈልግም እና
ደህና ነህ? እንዴ ምን ሆነክ ነው? እስቀና በል። ምንድን ነው የሆንከው? ምን ሆነክ? ደህና ነህ?
አይ ደህና ነኝ፣ ምንም አልሆንኩም።
ማስታገሻ ነገር?
አይ አንቺ እዚህ ጋር እንደምትመጪ ስለፈለኩ።
አንተ እንደዚህ ይቀለዳል?
ኧረ አይ እንደዛ ሳይሆን አንቺ አልተረዳሽኝም። ማለት በቃ እኔ ግልጹን ስነግርሽ ማለት ነው እኔ ለአንቺ ትልቅ ቦታ አለኝ። እስከ ዛሬ ድረስ መናገር እየፈለኩ ግን ስለከበደኝ ጓደኛዬን ይዤ መጥቼ እሱ ባለበት በቃ ገባሽ አይደል? በጣም ውስጤ ይፈራል። ለዛ ነው even አሁን ራሱ አይንሽን በስነ ስርዓት ማየት እየፈራሁ ነው። ስለዚህ በቃ እንድትረጂኝ እፈልጋለሁ። ከዚህ በኋላ እንደማትለይኝ ቃል ገብተሽልኛል እና ደግሞ ቻላቅ እና ልቤ ማለት ያው ክፍት ሆኖ ተቀብሎሻል። Please ጥለሽኝ እንደማትሄጂ ቃል ገብተሽልኛል እና ቤተሰቦች ያው እሺ ብላኛለች፣ ደስ ብሎኛል።
በጣም ማለት ነው። እና ከዚህ በኋላ በአሪፍ አሪፍ ቪዲዮዎች እንደምንመጣ ተስፋ አደርጋለሁ። እና ደግሞ ደስ ትያለሽ፣ የደስ ደስ አለሽ። ቤተሰቦች የደስ ደስ የላትም ብላችሁ ታስባላችሁ። የምር የደስ ደስ አለሽ። እና even ፈቃደኛ ከሆንሽ እኔ የግል የራሴ ስቱዲዮ አለኝ እና እዛ መተሽ ብንኖር ምናምን ደስ ይለኛል። እንዴት ነው፣ ቤት ይቆጡሻል ምናምን?
አዎ።
ማለት እኔ ባስፈቅዳችሁስ እሺ የሚሉኝ ይመስለኛል ቤተሰቦቻችን። እና mother ንም father ንም እኔ አስፈቅድላታለሁ ብዬ አስባለሁ። ምን ይላሉ? ይቀበሉኛል? እኔ
እስቲ እናያለን።
አዎ፣ ጸባያ ቤተሰቦች እንደኔ ነው፣ የደስ ደስ አላት።
እሺ በቃ አሁን ስራ ሰዓት ስለሆነ በኋላ ወይ እንገናኛለን።
እሺ፣ ስልክሽን ትሰጭኝና እደውልልሻለሁ። ስንት ሰዓት ትወጫለሽ ማታ?
ትንሽ አመሻለሁ እና በምወጣበት ሰዓት እደውልልሃለሁ።
በቃ ባገኝሽ ደስ ይለኛል። እቤት ድረስ ብሸኝሽ ደስ ይለኛል። ከዚህ በፊት ስሸኛት የነበረው በድብቅ ነበር ቤተሰቦቻችን። ዛሬ ፈቃደኛ ከሆነች ምሸኛት ይሆናል ማለት ነው። ብቻ ደስ ብሎኛል ፍቅሬን ስለተቀበለች ከልቤ አመሰግናለሁ።
እሺ በቃ በኋላ እንገናኛለን። እሺ እደውላለሁ።